ሰላም ለእናንተ ይሁን። የእግዚአብሔር ቤተሰቦች፣ ይህንን ቪዲዮ የምትከታተሉ ለሁላችሁም የእግዚአብሔር ጸጋ ሰላም ይብዛላችሁ። ዛሬ ከእግዚአብሔር ቃል አንድ ልዩ የሆነ ሀሳብ ላነሳ እፈልጋለሁ። ያዕቆብ ከወንድሙ ከኤሳው ሸሽቶ ላባ ቤት ከቆየ በኋላ ተመልሶ ወደ ወንድሙ በሚሄድበት ሰዓት በሱ ሕይወት ላይ የገጠመውን ነገር ልዩ ትኩረት የሚሻ አንድ ክፍል ማየት ፈልጋለሁ። ምንድን ነው የሚለው? ዘፍጥረት 32 ቁጥር 30 ላይ እንደዚህ ይላል። ያዕቆብም እግዚአብሔርን ፊት ለፊት አየው፣ ሰውነቴ ድና ቀረች ሲል በዚያ ቦታ ስም ጴንኤል ብሎ ጠራው ይላል። ያዕቆብ እዚህ ቦታ ላይ እግዚአብሔርን ተገናኘ፣ ሰውነቴ ድና ቀረች አለ። ነገር ግን ከላይ ከፍ ብሎ ያዕቆብ እግዚአብሔርን ሲያገኘው ከእግዚአብሔር ጋር ሲታገል እንደነበረ መጽሐፍ ቅዱስ ይናገራል። እና ያዕቆብ ሁለት ወንዞች ተሻግሮ፣ ያቦቅ የሚባል ወንዞች ከተሻገረ በኋላ ቤተሰቡን ሁሉ አሻግሮ እሱ ብቻውን እንደቀረ መጽሐፍ ቅዱስ ይናገራል። 32 ቁጥር 24 ላይ አንድ ሰው ከእሱ ጋር ሲታገል እንደነበረና እንደነጋ ከእሱ ጋርም ሲታገል እናያለን። ሊነጋ አቅላልቷል፣ ልቀቀኝ ብሎ ከዛ ሰው ጋር ሲታገል እንደነበረ መጽሐፍ ቅዱሱ በግልጽ ያስቀምጣል። እና ያዕቆብንም ምን አለው ያ ሰው? እግዚአብሔርንም ጋር ከሰውም ጋር ታግለ አሸንፈሃል ብሎት ስሙን ቀይሮ እንደሄደ ይታወቃል። ከያዕቆብ ወደ እስራኤልነት ቀይረው እና ያ ሰው ሲለይ የጭኑን ሽሉዳ ለያዕቆብ ነካው፣ ሰውነቱ ደነዘዘ። ከዛ በኋላ ያዕቆብ ማነከስ ጀመረ ነው የሚለው። እና ያዕቆብን ያገኘው ሰው ሰው ነው፣ ግን ስለ ትግል ሲናገር ከሰውም ከእግዚአብሔርም ጋር ታግለ አሸንፈሃል አለው። እና አምላክ መሆኑን ወይንም ደግሞ እግዚአብሔር መሆኑን እዛ ቦታ ላይ ይናገራል። በሰው መልክ የተገለጠ እግዚአብሔር ወይንም ሞሎኮት ነው። እና አንዳንድ የመጽሐፍ ቅዱስ አስተማሪዎች ሲናገሩ ክርስቶፈኒ ይሉታል። ክርስቶስ በብሉይ ኪዳን በሰው መልክ የተገለጠ ማለት ነው። እና እግዚአብሔር ለአባቶቻችን በብሉይ ኪዳን በሰው መልክ ይገለጣል። እና ያዕቆብ ከዚህ በኋላ ሲሄድ ማነከስ ጀመረ። እና ጥያቄ እዚህ ጋር ነው። እግዚአብሔርን አየሁት ሰውነቴም ድና ቀረች ብሎ ማነከስ ጀመረ። ጤናማ የሆነው ሰውዬ ማነከስ ጀመረ። ሰው እንዴት እግዚአብሔርን አይቶ ሰውነቴ ድና ቀረች ብሎ ያነክሳል? ጥያቄ እዚህ ጋር ነው። እንዴት ያነክሳል? እና መጨረሻ ላይ ምንድን ነው የሆነው? ያዕቆብ ሰውነቱ ማነከስ ጀመረ ጭኑ ከተነካ በኋላ። እና መጨረሻ ላይ ስምህን ማን ልበል የሚል ጥያቄ ጠየቀው። እና ምንድን ነው ያለው? ስሜ ምን ያደርግልሃል አለው። ዘፍጥረት 32:29 ላይ እንደዚህ አለው። መሳፍንት 13 ቁጥር 17 ላይም ማኑሄ ያልከው ቃል በተፈጸመ ጊዜ ስምህን ማን ልበል ሲል ስሜ ምን ያደርግልሃል አለው። እና ስለ ስም ጉዳይ በግልጽ ያስቀመጠው ኢሳይያስ 9 ቁጥር 6 ላይ ስሙ ድንቅ መካር የሚል ስያሜ የብሉይ ኪዳኑ የምስራች ሰባኪው ወንጌላዊ ተብሎ የሚጠራው ኢሳይያስ ነው። እና አሸነፈ ያዕቆብ 32 ቁጥር 28 ላይ አሸንፎ ሲሄድ ማነከስ ጀመረ። ጥያቄ እዚህ ጋር ነው አሁን መድገም የምፈልገው። ሰውነቴ ድና ቀረች ብሎ ለምን ያዕቆብ አነከሰ? መጽሐፍ ቅዱሳችን ላይ በግልጽ እንደተቀመጠው ማኑሄ መሳፍንት 13 ቁጥር 22 ላይ ሚስቱን እንደዚህ አላት። መስዋዕቱን ሁሉ ተቀብሎ እግዚአብሔር ከነሱ ከተለየ በኋላ እግዚአብሔርን ፊት ለፊት አይተናል፣ እንሞታለን አለ። እንሞታለን አለ። ሚስቱ እንደዚህ አለች፣ እግዚአብሔር የሚገለን ቢሆን ኖሮ መስዋዕታችን ባልተቀበለ አለች። ምክንያቱም እግዚአብሔርን ያየ ሰው ይሞታል፣ ይሞታል። ዘጸአት 20 ቁጥር 19 ላይ እግዚአብሔር በተራራው ላይ ተገልጦ ሰዎች በሙሴ እንዲያምኑ፣ እስራኤላውያን በሙሴ ስላመፁ እንዲያምኑ ስለፈለገ እግዚአብሔር በተራራው ላይ ተገልጦ ተራራው አለቱ ሁሉ ቀለጠ፣ ጨሰ፣ ነጎድጓድ ወረደ። ህዝቡ እንደዚህ አለው፣ ሙሴ ሆይ እግዚአብሔር አይናገረን፣ እግዚአብሔር ከተናገረን እንሞታለን፣ አንተ ተናገረን አሉት። አያችሁ፣ እግዚአብሔር ሲናገር ሰው አይኖርም፣ ይሞታል። ስጋ ለባሽ ይሞታል፣ አይችልም። በእግዚአብሔር ፊት ስጋ ለባሽ መቆም ፈጽሞ አይችልም። ዘዳግም 5:26 ላይ ስጋ ለባሽ እግዚአብሔር ሲናገር ሰምቶ በሕይወት የሚኖር የለም ይላል። እግዚአብሔር ከተናገረ እግዚአብሔርን ሰው ተገናኝቶ ስጋ ለባሽ በሕይወት መኖር አይችልም። ለዚህ ነው ያዕቆብ እግዚአብሔርን አየው ሰውነቴ ድና ቀረች አለው። ያዕቆብ እዚህ ጋር ያገኘው መንፈሳዊ ደህንነት አይደለም። መንፈሳዊ ደህንነት በአባቱ በአብርሃም፣ በአያቱ በአብርሃም፣ በአባቱ በይስሐቅ ብሎም ደግሞ እግዚአብሔር በደረሰበት ቦታ ሁሉ መንፈሳዊ ደህንነት ሲሰጠው ነበር። ያዕቆብ እዚህ ጋር በስጋ እግዚአብሔርን ተገናኝቶ እንደ አለቱ ሳይቀልጥ ሳይሞት ዳነ እና ለዚህ ነው እግዚአብሔርን ፊት ለፊት አየው ሰውነቴ ድና ቀረች አለ። ለዛ ምልክት ይሆን ዘንድ ሹሉዳው ተነካ፣ እያነከሰ ቀጠለ። እና ልነግራችሁ የምፈልገው የዚህ ክፍል ሐሳብ ያዕቆብ በስጋው ከእግዚአብሔር ጋር ተገናኘ፣ ሳይሞት ተረፈ። እና በዚህ ዘመን በእርግጥ እግዚአብሔር አምላክን በራእይ፣ በድምፅ ወይንም ደግሞ በምስል የሚገናኙ ብዙ አሉና ሳይሞቱ የተረፉት እግዚአብሔር በክርስቶስ ኢየሱስ ሆኖ ስላገኛቸው ነው። ሰው እግዚአብሔርን አይቶ አይተርፍም። አይደለም ሰው እግዚአብሔርን መላእክትን አይቶ አይተርፍም። እና እግዚአብሔር በክርስቶስ ኢየሱስ ውስጥ ሆኖ ስላገኘን ነው እና በስጋ ሕይወት የኖርነው። እግዚአብሔር ስሙ ይባረክ። ይህንን ቪዲዮ ለሌሎች እንዲደርስ share በማድረግ፣ copy link በማድረግ እና የ plus ምልክቱን በመንካት እንደዚህ አይነት ልዩ መጽሐፍ ቅዱስ ክፍሎችን ለማግኘት ወይንም ደግሞ ለመካፈል አብራችሁን እንድትሆኑ ይረዳልና እግዚአብሔር ጸጋና ሰላም ይብዛ። ተባረኩ። ቻው።